የደረሰ ሁሉ እዚህ አካባቢ ፍራፍሬዋን ሳይቀምስ ሳይዝ የሚሄድ የለም።
በዚህ በኩል ያለው የካምባታና ጠምባሮ ዞን ነው። ከዚህ በኋላ ያለው የወላይታ ዞን ነው።
ልቤ እንደመረበሽ አለ እንደመናፈቅ።
እነዚህ ተገጭተው የመጡት ናቸው አይደል?
አዎ፣ መኪና የገጫቸው።
ተመልካቾቻችን እንዴት ናችሁ? ጉዟችን ተጀምሯል። ቤተልሔም አዳነ ነኝ። ዛሬ ደግሞ እንግዲህ በጠዋት ነው የተነሳሁት። በጣም ብርድ አለ። እንግዲህ መነሻችንን ዋናው መስሪያ ቤት ኢቢሲ አድርገን መዳረሻችንን ደግሞ ወደ ወላይታ ሶዶ ለወስዳችሁ ነው ተመልካቾቻችን። እንግዲህ እኛ የመረጥነው መንገድ በሻሸመኔ በኩል ከአዲስ አበባ 390 ኪሎ ሜትር ርቀት ይኖረዋል። እንግዲህ ይህ ኪሎ ሜትር አብረን እንጓዛለን። እንግዲህ በመንገዳችን ያየነውን፣ የተጋራነውን፣ የተደነቅንበትን ወደ እናንተ እናደርሳለን። ተመልካቾቻችን እናንተም ከኛ ጋር አብራችሁ እንድትጓዙ እጋብዛለሁ። አብራችሁን ቆዩ። አብረን እንሂድ። እንግዲህ በመንገዳችን ደግሞ የአረካ ከተማ ተወላጅ የሆነ እንግዳም መንገድ ላይ የሚቀላቀለን ይሆናል። ሰላም፣ እንዴት ነህ?
እንደምን ነሽ?
ደህና ነው።
ሰላም ነሽ ወይ?
እንዴት ነህ?
እንደምን ነሽ?
ደህና ነህ?
ደህና ነሽ?
ሰላም ነህ?
ሰላም ነሽ?
አለሁልህ።
እንኳን አገኘሁሽ።
እንኳን እኔም ስላገኘሁ ደስ ብሎኛል።
ደስ ብሎኛል። በጣም ደስ ብሎኛል። ዛሬ ወደ ወላይታ ወስድሻለሁ።
ደስ ይለኛል።
በደንብ አድርገን ስለ ወላይታ ታየዋለሽ። አጆራ ፏፏቴውን፣ ተንጠልጣይ ድልድዩን፣ ሞቸና ቦራጎ ዋሻውን፣ የጦናውን ቤተ መንግስት፣ ሁሉም ነገር ተዘጋጅቶልሻል። እንኳን መጣሽልን። እሺ።
አመሰግናለሁ በጣም።
እሺ።
ዛሬ እንግዲህ እሱን ነው የምናየው አይደለ?
አዎ።
ግን ለተመልካቾቼ ስላላስተዋወቅኩህ እስኪ ለተመልካቾቼ ማን እንደሆንክ ንገራቸው።
ወጣቱ ወሌቦ እባላለሁ። ወላይታ ሶዶ ዩኒቨርሲቲ አዲስ አበባ ማስተባበሪያ ቢሮ ኃላፊ ነኝ። የወላይታ ልጅ ነኝ።
እንግዲህ አሁን መዳረሻችን የሚሆነው የአጆራ ፏፏቴን ነው መጀመሪያ የምናየው። ስለዚህ እንግዲህ ስለ አጆራ ፏፏቴ ብዙ ነገር ትነግረናለህ። በመንገዳችንም ጥሩ ጊዜ ይኖረናል ብዬ አስባለሁ። እንግዲህ ወላይታ እንዴት ነው የሚጠብቀኝ?
ወላይታ ለእናንተ ቆንጆ የሚበላ ባህላዊ ምግቦች ሁሉም ተዘጋጅቶላችኋል። በልቶ ዞር ማለት ብቻ የለም፣ ማስነካት አለ።
በጠዋት ስለነበር የተነሳ ነው የአዲስ አበባን ቀዝቀዝ ያለ አየር ለቀን ወጣን። በፈጣን መንገድ ስለነበር የምንጓዘው የምናየው ከተማ አልነበረም። እንግዲህ ባቱ ከተማ ደርሰናል። እንግዲህ ጉዟችን በጣም ቆንጆ ነበረ። እንግዲህ የባቱ ከተማ በቀድሞ ስሟ ዝዋይ እየተባለች ትጠራለች። እንግዲህ የዝዋይ ሐይቅ አምስት ደሴቶች እንዳሏት ይታወቃል። የተለያዩ ፍራፍሬዎች የሚገኙባት፣ የደረሰ ሁሉ እዚህ አካባቢ ፍራፍሬዋን ሳይቀምስ ሳይዝ የሚሄድ የለም። እኛም እንግዲህ ዞር ዞር ብለን እስኪ ቀምሰን ደግሞ ጉዟችንን እንቀጥላለን። አብራችን ቆዩ። ፍራፍሬ እየበላው ነው የተዋወቅነው። ድምፃዊ እንደሆንሽ እየነገርሽኝ ነበረ በመንገዴ ላይ ስለሆነ።
ሞክራለሁ።
የማን ነው የምትጫወችልኝ?
የነዋይ ደበበ ነው።
እስኪ እንስማ።
ልቤ እንደመረበሽ አለ እንደመናፈቅ፣ ከፊቴ ላይ ሳጣሽ ሁልጊዜ መጨነቅ፣ ሁሉ ነገር ትቼ ይቅርታ ልጠይቅሽ፣ አስታራቂም የለን እኛው እንታረቅ፣ እኛው እንታረቅ፣ እኛው እንታረቅ። አትሁን ወደ ባሻ አይብዛ ቅያሜክ፣ የሆዴን ሳታውቅ ያፌን ተከትለክ፣ ፍቅሬ ሆይ ጥፋቴን አላስተባብልም፣ በድንገት መሳሳት አያጨካክንም። አውቄያለሁና ብዙ እንደበደልኩሽ።
የደቡብ ኢትዮጵያ ዋና መቀመጫ የሆነችው ለምለሚቷ ወላይታ ሶዶ ከተማ ደርሰናል። እንግዲህ ጉዟችን በጣም ደስ የሚል ነበረ። እንግዲህ ከአዲስ አበባ ሻሸመኔ መንገድ 390 ኪሎ ሜትር ተጉዘን ወላይታ ሶዶ ገብተናል። እንግዲህ ነገ ደግሞ ጉዟችን የሚቀጥል ይሆናል።
ጀግና ታሪክ አለው ዝና የለታ
ዛሬ ወላይታ ሁለተኛ ቀኔ ነው። ትናንት ምሽት ነበረ የገባሁት። እንግዲህ በጣም ደስ የሚል የአየር ንብረት ነው ያላት። ወይና ደጋ የሚባል የአየር ንብረት ነው ያላት።
በጠዋት ተነስቻለሁ። ወላይታ ከተማን ለማየት ጓጉቻለሁ። ምክንያቱም እኔ ወላይታ ለመጀመሪያ ጊዜ ነው የመጣሁት። ስለዚህ ወላይታ ከተማን አብረን እናያለን። ወደ አጆራ ፏፏቴም ሂደን ፏፏቴውን በደንብ እንመለከታለን። እናንተም ከኛ ጋር አብራችሁ ቆዩ። አብረን እንሂድ።
ሶዶ ነው እድገቴ።
የካዎ ጦና መናገሻ የነበረችውና የእድሜ ባለጸጋዋ የሶዶ ከተማ በአሁኑ ወቅት የደቡብ ኢትዮጵያ ክልል ዋና ከተማ ናት። ከተማዋ በርካታ ኢኮኖሚያዊና ማህበራዊ እንቅስቃሴዎች የሚታይባት የሰባት መግቢያና መውጫ በሮች ባለቤት የንግድና ኢንቨስትመንት ከተማ ተብላ ትጠራለች። ከ110 በላይ የሆኑ ተፈጥሯዊና ባህላዊ የቱሪስት መዳረሻዎች ያሏት ወላይታ ሶዶ ከተማ በአሁኑ ወቅት የኮሪደር ልማት ስራዎቿ ለነዋሪዎቿ ምቹ የሆኑና ገጽታዋን የቀየሩ ሲሆን የሊጋባ ትምህርት ቤት ትዝታዎቿ ወላይታ ሶዶን ተናፋቂ ከተማ እንድትሆን አድርጓታል። እንዴት አደርክ?
እንደምን አደርሽ?
ሰላም አለ? እንዴት ነህ?
ሰላም ነሽ ወይ?
ደህና ነህ ወይ?
እንደምን ነሽ?
አለሁ። እንግዲህ ዛሬ ውሏችን ምንድን ነው የሚመስለው?
ዛሬ ቆንጆ ነው። እንግዲህ ወላይታ ላይ ወደ ከ100 በላይ የሆኑ የቱሪስት መስህቦች አሉ መጎብኘት ያለባቸው። ከነዛ መርጠን መርጠን እንወስዳቸዋለን። ዛሬ ከዚህ በኋላ የምንወስዳቸው የት ነው? አጆራ ፏፏቴ ያለ፣ ሶኬና አጃቸው ሁለቱ ያሳመሩት ቆንጆ ፏፏቴ አለ።
ተወለድክበትም አካባቢ ስለሆነ
ትውልዴ ነው። ሰፈሬን ፍቃደኛ ከሆንሽ የተወለድኩበትን ቤትንም አሳይሻለሁ።
የእናትህን ቤት?
የእናቴ አባቴን ቤት ከነ አባቴም ጭምር።
ደስ ይለኛል በጣም።
እናትና አባቴ ፍቃደኛ ከሆንሽ ካላስቸገርኩሽ።
ምንም ችግር የለውም። በጣም አምሮብኛል አይደል?
ይቀጥላል። በጣም በጣም።
እንዴት አየህ?
Smart፣ በጣም በጣም በቃ ደስ የሚል ነገር ነው። ይሄ ነው በቃ የተፈለገው።
በጣም አምሮብኛል። የባህል
ወላይታ መጣች ከተባለ አሁን ያየ ሰው ዝም ብሎ ቢያይ ያወራል። ወላይታ ነሽ ይልሻል። እሺ።
በጣም አምሮብኛል።
ከዚህ በኋላ ወላይትኛ አስተምርሻለሁ ትንሽ ቃላት፣ ሰዎች ስታገኝ በወላይትኛ ነው።
ሰላምታ።
በጣም ay male saro ትያለሽ። እሺ፣ አደርሽና ዋልሽ አደርክና አደርሽ አይባልም፣ አንድ ነው።
አንድ ነው።
እንደምን ነሽ? Ay male saro።
Ay male saro። ለተመልካቾች ay male saro።
Lo"o Xoossaa wolqqan።
ተመልካቾቻችን እንግዲህ ጉዟችን ይቀጥላል። በመንገድ ላይ ያገኘሁት እኔን የሚያስገርመኝ በወላይታ ከተማ የሚኖር ወጣት የተጎዱ የዱር እንስሳትን ወደ ፓርክ በማምጣት እንክብካቤ በመስጠት የወላይታ ሰው ሰራሽ መስህብ የመሰረተውና ከ20 በላይ ወጣቶችን የስራ እድል የፈጠረው ወጣት ነው። በጣም ነው የሚያምረው አረንጓዴነቱ።
አዎ፣ በጣም በጣም። ይሄ የተራቆተ መሬት ነበረ፣ ባዶ ድንጋይ የወጣበት ካባ ነበረና ካባውን መንግስት ቦታውን ሰጠንና ችግኞቹን የመትከል ስራ እያንዳንዱን ችግኝ በግሉኮስ መልክ ውሃ እያጠጣናቸው ነው ያሳደግናቸው። ማለት ስሩ ድንጋይ ስለሆነ በጋ ክረምቱንም ውሃ እያጠጣን በጋ ላይ በጣም ያስቸግር ነበር። ሶስት ዙር ነው እነዚህ ዛፎች ማለት ችግኞቹን ወደ ዛፍነት እንዲቀየር።
ስለዚህ ይሄ ምንም አይነት ነገር ያልነበረውን ቦታ ነው እንግዲህ እንደዚህ አረንጓዴ ያደረግከው።
አዎ፣ ባዶ ቦታ ባዶ ምንም
የአረንጓዴ አሻራ ራሱ አሻራ አለበት።
በጣም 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 በጣም። የመንግስትም እቅድ አላማውም ይሄ ነበረ።
ሌሎች አሁን ከዚህ ውስጥ ምን ምን አሉ?
የተለያዩ የተጎዱ ዱር እንስሶች አሉ። ጅብ አለ፣ አዞ አለ፣ ዘንዶ፣ ዝንጀሮቹም አሉ። ደግሞ ሰው ሰራሽ ሐይቅም አለ፣ አሳ እርባታ ያለበት እና ደሴቱ ቡላ ያለበት ሁኔታ አለ። ለመጪው ትውልድ አስተማሪ እንዲሆን ብዬ ወደዚህ ስራ ገባው። መቼም ከተሰራ፣ ዝቅ ብለን ከሰራን የማይሰራ ስራ የለም፣ የማይሳካ ነገርም የለም። ስራ አጥ ወጣቶች ስራ የለም ከሚሉ ስራ መፍጠር መቻል እንዳለባቸውም ትልቅ ትምህርት ቤት ነው ብዬ አስባለሁ።
እነዚህ ተገጭተው የመጡት ናቸው አይደል?
አዎ፣ መኪና የገጫቸው።
Okay። ከመንገድ ነው ያመጣቸው?
ከመንገድ ላይ ነው።
ከዛ ታክመው ነው?
አዎ፣ እዛ ከዛ በኋላ አክሚያቸው ሰውነታቸው ተመልሷል። ጀርባ እችኛዋ አሁን ሴት ናት። እሷ ጀርባዋ ተመቶ ነበረ፣ እሷም ድናለች እና ሙሉ አህያን ይጨርሳሉ ማለት ነው። እና አዞቹም እንደዛው፣ አዞቹም ስጋ ይመገባሉ። አንዳንድ ቦታ ላይ 5 ሜትር፣ 4 ሜትር፣ 3 ሜትር እና ይሄ ሙሉ እንደ ማዶ ካባ ነበረ፣ እንደ ማዶ ካባ ነበረ፣ እንደዛው እንደ ተራራው ካባ ነበረ። አዎ አዎ፣ አስቆፈርኩና ሳስቆፈር ምንም አፈር የለበትም። ይሄ select material ብቻ ነበረ እዚህ ጋር የሞላው እንደ ማዶ። እዛ እሱን አስቆፈርኩ። ሳስቆፍር ምንጭ ወጣ። በቁጥር አሁን ወደ 72 ምንጭ የሚሆን አለ።
እና ከዛ በኋላ አሳ ዝርያውን ጨመርኩ። ሶስት አይነት አሳ ዝርያ አለ። አምባዛ፣ ቆረሶና ነጭ አሳ እሱ ነው ያለው። የጀልባ አገልግሎቱ አለ። በዛ ላይ ደግሞ መሀል ላይ ደሴት አስቀረሁት። ያም አስተማሪ እንዲሆን ብዬ ደሴቱ ላይ ደግሞ ቤት ሰራሁት መዝናኛ። አሁን ከዚህ ደግሞ ይሄ ኮሎኒ ያለበት ኬብል ትራንስፖርት ወደ ደሴቱ ሰው እንዲሻገር እሱንም እየሰራሁ ነው። አሁን ካቦ መወጠር ብቻ ነው የቀረው።
እንዴት ግን ሀሳቡ መጣልህ እንደዚህ ለመስራት?
ስራ አጦች ነበረን። ስራ አጥ ነበርኩ እኔ፣ ምንም ስራ አልነበረኝም። ከዛ ያልተለመደ ስራ፣ ያልተሰሩ ስራዎች፣ ተሻጋሪ የሆነ ስራ ልስራ ብዬ ወደዚህ ስራ ገባው። ይህም ደግሞ ስራው አስቸጋሪና ከባድ ነበረ። ከዱር እንስሳት ጋር የተጎዳውን ከመንገድ ላይ አንስቶ ማከሙ፣ ማሳደግ፣ ማቆየት፣ ሲሻለው ደግሞ ወደ ቦታው መመለስ ከባድ ነበረ እና ይሄኛውን ደግሞ ቤቱን ሰባት በር ሰራሁት። ሰባት በር ሰራሁት። ያም ደግሞ ወላይታ ሶዶ ሰባት መግቢያ በር አላት። ያንን የሚገልጽ ነው። እንደዛ እንዲገልጽ ብዬ ሰራሁት። ያ አዋሳ በር፣ ቦዲቲ ሻሸመኔ አዲስ አበባ፣ አረካ ሆሳና አዲስ አበባ፣ ዋካ ዳውሮ፣ ጅማ አባ ጅፋር፣ ጎፋ፣ ጂንካ፣ ሁምቦ አባላ፣ አርባ ምንጭ እንደዛ አድርጌ ጽሁፎቹን አስቀምጬ ቤት ሰራሁት። ያም ደግሞ ምንድነው በአንድ ታሪካዊ ነገር ነው።
የወጣት በረከት ስራ በጣም እያስገረመኝ ጉዞዬን ቀጥያለሁ። በጣም ላሳያችሁ ወደ ጓጓሁት ወደ አጆራ ፏፏቴ ጉዟችንን እንቀጥላለን። ከወላይታ ሶዶ ከተማ 56 ኪሎ ሜትር እንጓዛለን። የአጆራ ፏፏቴ የወላይታ ዞንና የከምባታ ዞን ተፈጥሯዊ ድንበር ነው። ለምስራቅ አፍሪካ ብቸኛ መንትያ ፏፏቴ የሆነውን አጆራ ፏፏቴ ለማየት እየተቃረብኩ ነው።
አካባቢ ስታይ ያለው ቦታ ላይ ይሁን እነኚህ ዛፎች፣ ደኖች አሉ። ከድሮም ጀምሮ ያልተነኩ ህዝቡ አካባቢ ህዝብ ጠብቆ ያኖራቸው ናቸው። ይህን አጆራን ፏፏቴ የዚህ አካባቢ ህዝብ እንደ ራሱ ገቢ ምንጭ ነው የሚያየው። ያንቺ እኔ እዚህ መምጣት ማለት ለዚህ አካባቢ ህዝብ ገቢው ነን። ደስታቸውም ራሱ እኛን እንግዶችን ማየት መቀበል በጣም የለመዱ ናቸው። ልጆቻቸው ሲመጡ እንኳን ደህና መጣችሁ ሲሉን አይተሻል። መኪና ውስጥ ሆነን ይሄ ነገር የሚቀጥል ነውና አካባቢውን በጣም እንደዚህ ጠብቆ ያቆየው የአካባቢው ህዝብ ነው። ይሄን ዛፍ እንደዚህ ደኑ አንድ ነገር ማይነካ እንደዚህ ሙሉ እንደዚህ ሆነ። በጣም ደስ የሚል ነገር የተለያዩ መንግስታት ቢቀየሩ የደን አመለካከት በወላይታ አይቀየርም።
በጣም ጥቅጥቅ ያለ ደን እኮ ነው።
ጥቅጥቅ በቃ ደኑ እንደዚህ ነው። ደኑ እንደዚህ ነው። አሁን እንደ ሌላ ቦታ ሆኖ መንግስት ጠብቆ ያቆየው ሳይሆን ህዝቡ ነው የሚጠብቀው። እንደ እምነት አድርጎ ነው ዛፉን የሚንከባከበው። አሁን እየደረስን ያለን። በዚህ በኩል ያለው የካምባታና ጠምባሮ ዞን ነው። ከዚህ በኋላ ያለው የወላይታ ዞን ነው። ይሄ አጃንቾ ወላይታን ለሁለት ከፍሎ የሚመጣ ወንዝ ነው። ሶኬ ደግሞ ሶኬ ወላይታና ከምባታ ድንበር ሆኖ ያገለግላል እና እነኚህ ወንዞች መካከል በሁለቱ ወንዞች የተፈጠረ ቦቦቃ የሚባል ትልቅ ፏፏቴ እዚች ጋር ለራሳቸው ድምጽ ይሰጣሉ። መግቢያው ስላልተመቸ ላሳያቸው አልችልም። ደስ የሚለው አጆራ ማለት ይሄ ነው። ዋሻው አለ ሁለቱ የሚገናኙበት። ከዛ በኋላ የሚወጡት እዛው ጋር ነው። ይሄን ያህል በልጅነት ያደግንበት area ነው፣ ያደግኩበት area ነው።
የሰው ልጆች ብዙ ጊዜ ከራሳቸው ጋር ሲጋጩ ተፈጥሮ ያስታርቃቸዋል ይባላልና መንፈስን የሚያድስ በጣም ደስ የሚል ቦታ ነው ያለሁት። እንግዲህ እነዚህ ሁለት መንትዬ ፏፏቴዎች ሶኬና አጃንሾ ይባላሉ። እንግዲህ እነዚህ ሁለቱ ፏፏቴዎች ደግሞ ተጋጭተው አንድ ፏፏቴ ይፈጥራሉ። ቡቡቃ ይባላል በመካከላቸው ያለው። እንግዲህ ይሄ አካባቢ እንግዲህ የሚገኘው በወላይታ ሶዶ ዞን ቦምቤ ወረዳ አጆራ ቀበሌ ውስጥ ነው። የአጆራ ፏፏቴ እየተባለ ነው የሚጠራው። በጣም ደስ የሚል ቦታ ነው። እንግዲህ ተፈጥሮ ለዚህ አካባቢ ያዳላችሁ ሁሉ ይመስለኛል። በጣም የሚያምር በጣም ልዩ የሆነ ቦታ ነው። ሁላችሁም እየመጣችሁ ብታዩት ደስ ይለኛል። ሶኬ ከላይ ወደ ታች ሲወረወር 170 ሜትር ነው። አጃንሾ ደግሞ ወደ ታች ሲወረወር 210 ሜትር ወደ ታች ይወረወራል ማለት ነው። በጣም የሚገርም ነው። ድምፁ ግርማ ሞገሱ በጣም ነው ደስ የሚለው። ከዚህ ሆኖ ራሱ በጣም ነው ወደ ታች ሲወረወር ድምፁ የሚገርም ነው።
ራሱን የቻለ ግርማ ሞገስ ያለው ነው። በመካከላቸው በሶኬና ባጃንቾ መካከል ደግሞ 650 ሜትር ርቀት አላቸው። በጣም የሚገርም ደስ የሚል ጥሩ የቱሪስት መዳረሻ ሊሆን የሚችል በጣም የሚያምር ሁሉም ሰው ሊያየው የሚገባ በጣም ቆንጆ ቦታ ነው።
እዚህ ቦታ ስንመጣ የተለያየ ሰው ነው የሚያጋጥመን ማለት ነው። አንዳንዴ ለመዝናናት የመጣ፣ አንዳንዴ ደግሞ በጣም ከፍቶት ደብሮት መጥቶ እዚህ ተዝናንቶ ራሱን አግኝቶ የሚመለስበት ሁኔታ ነው ያለው።
በነገራችን ላይ አጆራ ፏፏቴ በምስራቅ አፍሪካ ራሱ ብቸኛ መንትያ ፏፏቴ ነው እና በጣም ምርጥ ተፈጥሮ ነው።
በጣም በጣም እና ምርጥ ተፈጥሮ ነው ያለው። እኛ ትንሽ እዚህ በነበረን ስራ ውጥረት ላይ ነበረን እና እንዳለችውም አንዳንዴ ቁጭ ብለሽም ለመዝናናት አይምሮንም ነፃ ለማድረግ ተፈጥሮን ነው የምንጠቀመው። በጣም ልዩ ስሜት አለው። እንዲህ ለማለት ግን አንዳንዴ ቃላቶች ያጥራሉ።
እንግዲህ ከዚህ ስትጎበኝ ነው ያገኘው። ለመጀመሪያ ጊዜ ነው አጆራ ፏፏቴ ስትመጣ?
እኔ አጆራ ፏፏቴ ስመጣ ይሄ የመጀመሪያ ጊዜ ነው። እንግዲህ ከዚህ በፊት ብዙ አቅጀም ነበር፣ እድሉን አልተጠቀምኩም፣ አላገኘውም ነበር። አሁን ደግሞ በስራ አጋጣሚ እንግዲህ እግር ጥሎኝ በስራ አጋጣሚ እዚህ ቦታ መጥቼ በጣም ተመስጬ ያየሁትበት ቦታ ነው። ሁሉም ሰው ኢትዮጵያዊ እንኳን ማየት የሚገባበት ቦታ ነው ብዬ አስባለሁ። ለምን ከተባለ መንፈስ ውስጣችን ሁላችንን መንፈሳችን የሚያሳድስበት ቦታ ነውና በጣም የሚገርም ተፈጥሮ ያለበት ቦታ ነው።
የሚገርም ተፈጥሮ ያለው ቦታ ነው።
ደስ ብሎኛል። ስለዚህ ማንም ሁሉም ኢትዮጵያዊ መጥቶ ቢጎበኝ ደስ ይለኛል ብዬ መልእክቴን ማስተላለፍ እፈልጋለሁ።
እኔም ስላገኘው ደስ ብሎኛል።
አመሰግናለሁ። እኔም ደስ ብሎኛል።
መልካም መዝናናት
ለሁላችን።
አሁን ምን ይመስልሻል? አዲስ አበባ ሆኜ ወላይታን ታያለሽ፣ ከወላይታም አጆራ ብያሻለሁ። አሁን አጆራ ፏፏቴ፣ አጃንቾና ሶኬን እንደዚህ አይተሽዋል።
በሚገርም ሁኔታ።
ዕዳ አለብሽ ከነወለዱ። አዎ፣ በኋላ ስታወራርጂ ግማሿን ዕዳ አሁን አስከፍልሻለሁ። ነቅነቅ አድርገን እንለያያለና እና ወላይታ በጭፈራ ቤትም በኩል ወላይታ ጭፈራው ነው የሚያምረው።
እንግዲህ ተመልካቾቻችን ከአዲስ አበባ ዋናው መስሪያ ቤት ሸጎሌ አዲስ አበባ መነሻችንን አድርገን እንግዲህ ወላይታ ሶዶ ከተማ በ390 ኪሎ ሜትር ተጉዘን እንግዲህ ደግሞ እዚህ አጆራ ፏፏቴ 56 ኪሎ ሜትር ተጉዘን በድምሩ 446 ኪሎ ሜትርን ተጉዘን አጆራ ፏፏቴን ተመልክተናል። በጣም ቆንጆ ጊዜ ነው የነበረኝ። በጉዞዬ በጣም አስደሳች ነበረ። እናንተም ተመልካቾቻችን እንደወደዳችሁት ተስፋ አደርጋለሁ። በጣም የሚያምር የቱሪስት መስህብ የሚሆን የስራ እድል የሚፈጥር በጣም ቆንጆ ቦታ ነው። እንግዲህ ተመልካቾቻችን መታችሁ እንድትጎበኙ እንድታዩ ጋብዛችኋለሁ። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ።